ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገላን። በቅድሚያ አርዕስተ ዜና። ተፈላጊዎቹ የህወሓት ባለስልጣናት ከሀገር ይውጡ መባል፣ ምርጫ ቦርድ በጸጥታ ችግር ምክንያት ስልጠና መስጠት ተቸገርኩ ማለቱ፣ በህሊና እስረኞች ጉዳይ ጥሪ መቅረቡና እናቴን ፍቱልኝ ያለው ህፃን፣ አዲስ አበባ ውስጥ ታፍነው ሁለት አክቲቪስቶች ላይ ድብደባ ተፈጸመ መባሉ፣ በጥቃት የተቃጠለችው ቤተ ክርስቲያንን ለመስራት ጥሪ መቅረቡና ሌሎችም ወቅታዊ መረጃዎች አሉ። ዝርዝሩን እነሆ። በኦሮሚያና ቤንሻንጉል ክልል አንዳንድ አካባቢዎች ለምርጫ አስፈጻሚዎች ስልጠና መስጠት አለመቻሉ ተገለጸ። በጸጥታ ችግር ምክንያት ስልጠናው አለመካሄዱንም ቦርዱ አስታውቋል። በኦሮሚያ ክልል በወለጋ አካባቢ ባሉ አራት ዞኖች እንዲሁም በቤንሻንጉል ክልል የጸጥታ ችግር በሚስተዋልባቸው ሁለት ዞኖች ውስጥ የኢትዮጵያ ብሔራዊ ምርጫ ቦርድ ለመራጮች ምዝገባ አስፈጻሚዎች ስልጠና መስጠት አለመቻሉን ዛሬ የቦርዱ ዋና ሰብሳቢ ወይዘሪት ብርቱካን ሚደቅሳ ተናግረዋል። ቦርዱ ዛሬ የመራጮች ምዝገባ ሂደትንና ሌሎችንም ጉዳዮች በተመለከተ በአዲስ አበባ ከፖለቲካ ፓርቲዎች ጋር ባደረገው ስብሰባ ላይ ይፋ እንዳደረጉት የመራጮች ምዝገባ ከትናንት በስቲያ በሁሉም የሀገሪቱ ክፍል መጀመር ቢኖርበትም በተወሰኑ አካባቢዎች ለምርጫ አስፈጻሚዎች የሚሰጠው ምዝገባ ላይ መጓተት መከሰቱን ገልጸዋል። ከጸጥታ ጋርና ከእንደዚህ አይነት መሰል አሳሳቢ ሁኔታዎች ጋር በተያያዘ ስልጠና ያላደረግንባቸው ቦታዎች ያሉ ያሉት ወይዘሪት ብርቱካን ሚደቅሳ በቦታዎቹ ላይ ለምን ስልጠና ማካሄድ እንዳልተቻለ ለተሳታፊዎቹ በዝርዝር አስረድተዋል። ቦርዱ የከፍተኛ ትምህርት ተቋማት የመራጮች ምዝገባ አጀማመር፣ የመራጮች ምዝገባ እንዲሁም የምረጡኝ ቅስቀሳና የአየር ሰዓት ድልድል በተመለከተ ከተፎካካሪ ፓርቲዎች ጋር በዚሁ ስብሰባ ላይ ውይይት ያደረገ ሲሆን ቦርዱ ለ20 መሪ አሰልጣኞች፣ ለ200 ዋና አሰልጣኞችና ለ3500 የመስክ አሰልጣኞች ስልጠና መስጠቱንም ጨምሮ ገልጿል። ስልጠና የወሰዱት በምርጫ ጣቢያ የምርጫ አስፈጻሚዎችም ወደ ተመደቡባቸው የምርጫ ጣቢያዎች ተሰማርተው የምርጫ ጣቢያዎችን እየከፈቱና የመራጮች ምዝገባ እየጀመሩ መሆኑን የተናገሩት ወይዘሪት ብርቱካን በተያዘው የጊዜ ሰሌዳ መሰረት ስልጠናዎች የተሰጡ ቢሆንም በአንዳንድ የሀገሪቱ አካባቢዎች በጸጥታው ችግር ሳቢያ መስጠት እንዳልተቻለም ጨምሮ ገልጸዋል። በኦሮሚያ ክልል በቄለም ወለጋ፣ በምዕራብ ወለጋ፣ በምስራቅ ወለጋና በሆሮ ጉድሩ የጸጥታ ችግር በመኖሩ ቦርዱ መረጃ እየጠበቀ ነው ብለዋል። ሰሞኑን በአማራ ክልል የኦሮሞ ብሔረሰብ ዞን ውስጥ ባጋጠመው የጸጥታ ችግር በሁለቱ ምርጫ ጣቢያዎች ስልጠናው እንዳልተሰጠና የቁሳቁስ ስርጭት እንዳልተከናወነም የቦርዱ ኃላፊዎች ተናግረዋል። በሰሜን ሸዋ ዞን በኤፌሶንና ማጀቴ ምርጫ ክልሎች ስራ መጀመር አልተቻለም ያሉት ኃላፊዋ ከተገለጹት ውስን ችግሮች በስተቀር በአዲስ አበባና በድሬዳዋ ከተማ አስተዳደሮች በሌሎች የሀገሪቱ ክፍሎች የምርጫ ጣቢያዎች ተከፍተው የመራጮች ምዝገባ መጀመሩን ወይዘሪት ብርቱካን ተናግረዋል። ይሁን እንጂ በአዲስ አበባ የምርጫው ምዝገባ ተጀመረ በተባለበት ዕለት ሙሉ ቀን የምርጫ ጣቢያዎች ተዘግተው ለመራጮች የምርጫ ካርድ እንዳልሰጡ መረጃዎቻችንን ጠቅሰን አስቀድመን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ህወሓት ኢህአዴግ የዛሬ 30 ዓመት ወደ አዲስ አበባ 4 ኪሎ ቤተ መንግስት እንዲገባ ሎንዶን እንግሊዝ ላይ ይሁንታ እንደሰጡ የሚነገርላቸው ምዕራባዊ ዲፕሎማት በአሁኑ ወቅት በፌዴራሉ መንግስት የሚፈለጉና የሚታደኑት የህወሓት አመራሮች አገር ለቀው እንዲወጡ መንገዱ እንዲመቻችላቸው ጥሪ አቀረቡ። በትግራይ ክልል በመከላከያ ሰራዊቱና ከህወሓት አንጃ መካከል የሚካሄደው ግጭትን በተመለከተ የኢትዮጵያ መንግስት የተናጠል ተኩስ አቁም ያድርግ የሚለው የአሜሪካ አስተዳደር ሰሞነኛ ጥያቄን በተመለከተ ጠቅላይ ሚኒስትር አብይ አህመድ አንቀበልም አሉ መባሉን ተከትሎ በቀድሞ በአፍሪካ የአሜሪካ ጉዳይ ምክትል ሹም የነበሩት ህወሓትን፣ ሻቢያን፣ ኦነግንና የቀድሞ የኢትዮጵያ ወታደራዊ አስተዳደር ጋር በለንደን እንግሊዝ ላይ በማደራደር ሽፋን ህወሓት ኢህአዴግን ወደ 4 ኪሎ፣ ሻቢያን ወደ አስመራ ቤተ መንግስት እንዲገቡ ይሁንታ እንደሰጡ የሚነገርላቸው አምባሳደር ኸርማን ኮሆን በወዳጆች ትስስር ገጻቸው እንዳጋሩትም የኢትዮጵያ መንግስት በትግራይ ውስጥ የተኩስ አቁም ለማድረግም እያንገራገረ ይገኛል። ምክንያቱም የህወሓት አመራርና ርዝራዦች ዛሬም በተደበቁበት አካባቢ በነጻ በመንቀሳቀሳቸው ነው ይላሉ። ይሄ የግሌ አስታራቂ አስተያየቴ ወና ሐሳቤን ልሰንዝርበት ያሉት አምባሳደር ኸርማን ኮሆን ተጨማሪ የሲቪሊያኖች ጭፍጨፋ እንዳይካሄድም ከተፈለገም ግጭቱም እንዲያበራ ፍላጎት ካለ የህወሓት የኢህአዴግ አንጃ አመራሮች አገር ጥለው እንዲሄዱ ወይም ወደ ውጪ እንዲሰደዱ ነፃ መንገድ ይመቻችላቸው ሲሉም ጠይቀዋል። በተለያዩ አስተያየቶቻቸው አወዛጋቢው ዲፕሎማት የሚል ስያሜ ያገኙትም ጉምቱ አሜሪካዊ ዲፕሎማት ኸርማን ኮሆን ይህንን ይበሉ እንጂ ተፈላጊዎቹ የህወሓት አንጃዎች ማንነታቸውንና የት እንደሚገኙም ወዴት መሰደድ እንዳለባቸው፣ የትኛውስ አገር ጥገኝነት ይሰጣቸዋል የሚለውን ግምትም አላብራሩም። አንዳንድ ምንጮች በበኩላቸው በእርዳታ ስም ትግራይ ክልል ውስጥ የሚንቀሳቀሱ ነገር ግን ለተቸገረው የትግራይ ህዝብ እርዳታ ከማቅረብ የፖለቲካ አጀንዳ የሚያራግቡ ምዕራባውያን ድርጅቶች ከወንጀል ጋር የሚጠረጠሩ የህወሓት አንጃ አመራሮችን ከአገር ይዘው ሊወጡ ይችላሉ የሚል ስጋቶችን ሲያንሸራሽሩ መሰንበታቸውን ቀደም ሲል መዘገባችን ይታወሳል።
በምዕራብ አውስትራሊያ ፐርዝ ከተማ የሚገኙ ኢትዮጵያውያንና ኤርትራውያን በጋራ የተቃውሞ ሰልፍ አደረጉ። የአውሮፓ ህብረትና አሜሪካ አቋማቸውን እንዲያስተካክሉ ጠይቀዋል። በምዕራብ አውስትራሊያ ፐርዝ ከተማ በዛሬው ዕለት ኢትዮጵያና ኤርትራውያን ደማቅ የተቃውሞ ሰልፍ ያካሄዱ ሲሆን፣ የአውሮፓ ህብረት፣ የአሜሪካ መንግስት በኢትዮጵያ ላይ የሚያደርጉትን ጣልቃ ገብነት በመቃወም እንዲሁም ኢትዮጵያ በአባይ ግድብ ላይ የምታደርገውን ልማት ለማስተጓጎል የሚያደርጉትን ጫና በመቃወም የድጋፍ ሰልፍ አድርገዋል።
ክብር ክብር ለጀግናው ለጀግናው የኢትዮጵያ መከላከያ ሰራዊት፣ ክብር ለጀግናው የኢትዮጵያ አየር ኃይል፣ ክብር ለሳተናው፣ ክብር ለሳተናው የአማራ ልዩ ኃይል፣ የአማራ ልዩ ኃይል፣ ክብር ክብር ለአንበሳው የአፋር ልዩ ኃይል ክብር።
በዚህ ሰልፍ ላይ የህወሓት ጁንታ በመከላከያ ሰራዊቱ ላይ የፈጸመውን ጥቃት በመቃወም፣ በተለይም በማይካድራ ጭምር የፈጸሙትን የዘር ማጥፋት ወንጀል የተቃወሙ ሲሆን፣ ይህንኑ ተከትሎ ለመከላከያ ሰራዊቱ፣ ለአማራ ልዩ ኃይል፣ ለአፋር ልዩ ኃይል እንዲሁም ሰራዊቱ በጁንታው ተክዶ ከጀርባው ተወግቶ ወደ ኤርትራ ከተሰደደ በኋላ በኤርትራ መንግስትና ህዝብ የተደረገለትን አስተዋጽኦ በምስጋና በተቃውሞ ሰልፉ ላይ አንስተዋል። ሰልፉን አስመልክቶ አቶ አስናቀ ሞላ በፐርዝ የኢትዮጵያ ኮሚኒቲ ዋና ጸሐፊ ለህብር ሬዲዮ በላኩት መረጃ፣ የተቃውሞ ሰልፉ በተሳካ ሁኔታ ቢጠናቀቅም ሰልፉን ለማስደናቀፍ ግን የጁንታው ደጋፊዎች ደብዳቤ ለፐርዝ ፖሊስ በማስገባት ችግር ለመፍጠር ሞክሮ የነበረ ቢሆንም፣ የኮሚኒቲው አስተባባሪዎች ከፐርዝ ፖሊስ ኮሚኒቲ አስተባባሪዎች ከሆኑት ሰርጀንት ሾን ጋር በመወያየትና ስብሰባ በማድረግ የሐሰት ውንጀላውን ወደ ጎን በማድረግ ሰልፉ በታቀደለት ቦታና ሰዓት በደማቅ ሁኔታ መካሄዱን ገልጸዋል። ሰልፉ በፐርዝ የፓርላመንት ሃውስ በመነሳት ወደ ሴንት ጆርጅ ቴሬሲ አድርጎ እስከ ፐርዝ ኮንሰርት ሆል በመጓዝ የተጠናቀቀ መሆኑን የጠቀሱት ዋና ጸሐፊው፣ የኢትዮጵያ ወቅታዊ አቋም የሚገልጽ ደብዳቤ ለፐርዝ ከተማ እንዲሁም ለአሜሪካ እና ለእንግሊዝ ካውንስለሮች ማስገባታቸውን ገልጸዋል። ሰልፉን አስቀድሞ ለማደናቀፍ ያልተሳካላቸው የህወሓት ደጋፊዎች በሰልፉ ላይ አራት ታዳጊ ሴቶችን ከመኪና አውርደው በመልቀቅ ግርግር ለመፍጠር ጥረት ቢያደርጉም፣ በሰልፉ ላይ የነበሩ አዛውንቶች ልጆቹን በመምከርና በመገሰጽ የከፋ ነገር ሳይፈጠር በሰላም መጠናቀቁንም ጨምረው ገልጸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የህወሓት አንጃ ደጋፊዎች የኢትዮጵያ መንግስት አሜሪካ ውስጥ የቀጠረውን አቀንቃኝ ወይም lobbyist ተቋምን ተቃወሙ። የኢትዮጵያ መንግስት የአሜሪካ ፖሊሲ አርቃቂዎችን አስተሳሰብ ይቀይርልኛል በማለትም ባለፈው የካቲት ወር የቀጠረው ቬናብልስ LLP የተሰኘ የህግ አማካሪ ድርጅት ጋር ባለፈው የካቲት ወር ዋሽንግተን ዲሲ የሚገኘው የኢትዮጵያ ኤምባሲ በወር 35 ሺህ የአሜሪካን ዶላር በመክፈል መስማማቱን መዘገባችን ይታወሳል። ይህንን የተቃወሙ አፍቃሪ ህወሓት ተጋሮች ባለፈው ሐሙስ ከድርጅቱ ጽህፈት ቤትም ለተቃውሞ ሰልፍ መውጣታቸውን ዋሽንግተን ፖስት የዘገበ ሲሆን፣ እንደነዚህ አቤት ባዮች ምልከታም ከሆነ የቨርጂኒያ ኩባንያው ከፕሬዚዳንት ጆ ባይደን እና ከምክትላቸው ከካሚላ ሃሪስ ጋር የጠበቀ ግንኙነት እንዳለው በመግለጽ በምርጫ ወቅትም ከ200 ሺህ በላይ የአሜሪካን ዶላር እርዳታ ማድረጉን በማውሳት በትግራይ ክልል ተፈጽሟል ያሉትን የሰብአዊ መብትም ጥሰትን ይህ አፍቃሪ ማዕከላዊ መንግስት የሆነው የሎቢስት ወይም ተቋም የተዛነፈ መረጃ ያቀብላል የሚል ወቀሳም ሰንዝረዋል። ከአፍቃሪ ህወሓት አንጃዎችን ለቀረበለት ውንጀላም በተመለከተና ከኢትዮጵያ መንግስት ጋርም አለው ስለተባለው ቁርኝት መቀመጫውን ዋሽንግተን ዲሲ ያደረገው ታዋቂው የህግም የአቀንቃኝ ተቋም ቬናብልስ ለጊዜው ምላሽ ከመስጠትም ተቆጥቧል። ይህ በዚህ እንዳለ በተቃራኒው የህወሓትን ሰብአዊ መብት ጥሰትን በማያካትት መልኩም በኢትዮጵያ መንግስት ላይ ብቻ ያተኮረ ጫና ለመፍጠርም የአቀንቃኝ ቡድን ያዋቀሩትም አፍቃሪ ህወሓቶች የቀጠሩትም ብላክስ ዳይመንድ ስትራቴጂክስ የተባለ ኩባንያ የቀድሞው የፍሎሪዳ ግዛት የሪፐብሊካን ፓርቲ የህዝብ እንደራሴ የነበሩትን ኮኒን ማክን በቅርቡ የተቀላቀሉ ሲሆን፣ በተመሳሳይ መልኩም የትግራይ የመረጃና የኮሚኒኬሽን ማዕከል የተባለው ድርጅትም እንዲሁም የኦሮሞም የህግ አመራሮችና አቀንቃኞች ማህበር የተባሉት ድርጅቶች በተናጥል ቮን ቤልተን ሞንቴጌ ዮርክ የተባለ ድርጅትን በመቅጠር የፕሬዚዳንት ጆ ባይደን አስተዳደር ጸረ ኤርትራም ጸረ የአማራ ልዩ ኃይልና ጸረ ማዕከላዊ መንግስት አቋም እንዲይዝ ከፍተኛ ቅስቀሳ በማድረግ ላይ መሆናቸውን መረጃዎች ይገልጻሉ። የዲፕሎማሲው ጦርነትና የሎቢስቶች እንቅስቃሴን በተመለከተ ጠቅላይ ሚኒስትር አብይ አህመድ በቅርቡ በፓርላማ ፊት ቀርበው እኛ ገንዘብ የለንም፣ ህወሓቶች ግን በዘረፉት የህዝብ ገንዘብ ሎቢስት ቀጥረው ስማችንን እያጠፉ ነው ማለታቸው ይታወሳል።
የአዲስ አበባ ዩኒቨርሲቲ መምህሩና የብልጽግና ፓርቲ አዲስ አበባ እጩ የሆኑት ዶክተር ሲሳይ መንግስቴ አቶ ታዬ ደንደአን ከአቶ ስብሃት ነጋ ጋር አመሳሰሏቸው። በአቶ ታዬና በጠቅላይ ሚኒስትር አብይ አህመድ መካከል ልዩነት የለም ሲሉ ጻፉ። በአጣዬና በሌሎችም ሰሜን ሸዋ አካባቢዎች የተነሳውን ጥቃት ተከትሎ አቶ ታዬ ደንደአ ሰሞኑን በማህበራዊ ገጻቸው በተለይም በፓርላማ የኦሮሚያ ብልጽግና ፓርቲ የአማራ ክልል ልዩ ኃይልን በዘር ማጥፋት ከሶ ባለስልጣናቱን አጥላልቶ ያወጣውን መግለጫ መሰረት በማድረግ በፓርላማ አስተያየት የሰጡ ሰዎችን ጭምር ደግፈው መጻፋቸውን ተከትሎ በአዲስ አበባ ዩኒቨርሲቲ የፌዴራሊዝም መምህር የሆኑትና የብልጽግና ፓርቲን በመወከል በአዲስ አበባ እጩ ሆነው የቀረቡት ዶክተር ሲሳይ መንግስቴ አቶ ታዬ ደንደአ እንደ አቶ ስብሃት ነጋ መሆናቸውንና በአቶ ታዬ ደንደአ መካከልና በጠቅላይ ሚኒስትር አብይ አህመድ መካከል ልዩነት እንደሌለ አመለከቱ። የትህነጉ የፖለቲካ ቆማሪ ስብሃት ነጋ፣ በተለምዶ አቦይ ስብሃት የሚባለው ሰውዬ፣ ባለፉት 30 ዓመታት ስም ያለው የመንግስት ስልጣን ሳይኖረው ነገር ግን በየመገናኛ ብዙሃኑ ብቅ እያለ እንደ ልቡ በመናገር የሀገሪቱን የፖለቲካ ሙቀት እንደ ቴርሞሜትር ይለካ እንደነበር የገለጹት ዶክተር ሲሳይ መንግስቴ በዚህም ትህነግ የሚፈልገውን እርምጃ መውሰድ ስልጣኑን ያጠናክር ነበር ሲሉ አስታውሰዋል። ለውጡን ተከትሎ ባለፉት 3 ዓመታት ደግሞ ታዬ ደንደአ የሚባለው የኦሮሚያ ብልጽግና ፖለቲከኛ ስብሃት ነጋን በመተካት ጊዜ ጠብቆ በፌስቡክ ገጹ በሚጽፋቸውና ባገኘው መገናኛ ብዙሃን አማካኝነት በሚገልጸው ሀሳብ አጀንዳ በመስጠት የአማራን ፖለቲካ ሙቀት ለመለካት ይጠቀሙበታል። ይህንን በመጠቀምም ይበልጥ ይዘጋጃሉ ሲሉ አመልክተዋል። የኋላዋን የተማመነች በግ ላቷን ደጅ ታሳድራለች እንደሚባለው ስብሃት ነጋም ሆነ ታዬ ደንደአ ከሌሎች ኢትዮጵያ በተለየ ሁኔታ እብድና ዘመናዊ እንደ ልቡ ይናገራል እንደሚባለው ያሻቸውን እንዲገልጹ የሚያደርጋቸው በእውቀታቸው ሳይሆን የሀገሪቱን ፖለቲካ እንደ ቅደም ተከተሉ እነሱ ያሉባቸው ፓርቲዎች በበላይነት የሚቆጣጠሯቸው መሆኑን የልብ ልብ ስለሰጣቸው መሆኑን ይገልጻሉ። የታዬ ደንደአ ሰሞነኛ ዲስኩርም ከዚህ ሁኔታ የሚመጣ በመሆኑ ልብ ማለት ደግ ነው ያሉት ዶክተር ሲሳይ ስብሃት ነጋ አንዳንዴ ከመለስ ዜናዊ የተለየ የሚመስል ሀሳብ ያራምድ ነበር። አሁንም ታዬ ደንደአ ከዶክተር አብይ ለየት ያለ ሀሳብ ያቀረበ ለመምሰል ይሞክራል። እውነታው ግን አንድና ያው መሆናቸው ናቸው ሲሉ ጽፈዋል። ዶክተር ሲሳይ መንግስቴ በራያ ጉዳይ ላይ ሰፊ እንቅስቃሴ የሚያደርጉ ሲሆን በሴራ የተፈተነች ሕይወት በሚል መጽሐፍ መጻፋቸውና የብልጽግና ፓርቲ በመወከል በአዲስ አበባ ከተማ መወዳደራቸውን ተከትሎ እንዴት ከብልጽግና ጋር ይሰለፋሉ የሚል ተቃውሞ ሲቀርብባቸው እኔ የፓርቲው አባል አይደለሁም፣ ነገር ግን የምርጫ እጩ ነኝ ሲሉ መግለጻቸው አነጋጋሪ ሆኖ ሰንብቶ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በቃሊቲ ማረሚያ ቤት ውስጥ ከሚገኙት የባልደራስ ለእውነተኛ ዲሞክራሲ መስራቹና ዋና ሊቀመንበሩ እስክንድር ነጋና ከአመራሮቹ ጋር የታሰረችው የህሊና እስረኛዋ አስቴር ወይም ቀለብ ስዩም ወንድ ልጇ እናቱ ከእስር ቤት ትለቀቅለት ዘንድ የተማጽኖ ጥያቄ አቀረበ። አስቴርን መዘንጋትም ወንጀል ነው ተባለ። ዛሬ አዲስ አበባ ከተማ ውስጥ በኢትዮጵያ ሆቴል በተመረቀው አገር ስታምጥ የተሰኘው የአስቴር መጽሐፍ ምረቃ ፕሮግራም ላይ የተገኘው የ6 ዓመት ወንድ ልጇ የሆነው ዮሐንስ በለጠ እኔ አሁን የምፈልገው ነገር ቢኖር እናቴ እንድትፈታልኝ ብቻ ነው፣ እወዳችኋለሁ የሚል የታዳሚዎችን ልብ የሰበረም ለምን እንደዚህ ሊፈጠር ተቻለ የሚል ጥያቄም የሚያስነሳ መልእክትን አስተላልፏል። በመጽሐፉ ፕሮግራም ላይ ከተገኙትና አስተያየት ከሰጡት ታዳሚዎችና ተጋባዥ እንግዶች መካከል አንዷ የሆነችው ጋዜጠኛና መምህርትም መስከረም አበራም አስቴርን ለመሰሉ ባመኑበት ሁሌም ወደኋላ ለማይሉ እህቶቻችን በጋራ ልንቆምላቸው ይገባል። እኔም በማምንበት ጉዳይ ወደኋላ አልልም፣ ለከፋ ችግር ባለመዳረጌ እድለኛ ነኝ ያለችው መስከረም አበራ የአስቴር እንግልትነትና የዓላማ ጽናት በእጅጉ እንደሚገርማት እንደዚሁም የህፃን ልጇም ተማጽኖም ስትመለከትም የራሷም የመስከረም ቤተሰብን ኑሮን ልጆቿንም ነገሮቿን እንዴት እንደምትመለከተው በማጣቀስም ከአስቴር ከልጆቿ ከቤተሰቦቿና ከባለቤቷ ጋር ልንቆምላቸው ይገባል በማለት ወገናዊና እናታዊ ጥሪም አቅርባለች። አስቴር እንደ አብዛኞቹ የዘመኑ ሰዎች የፓርቲ ፍቅር ሳይሆን የፍትህና የእኩልነት ጥያቄ ረሃብተኛና አፍቃሪ ነች ያለችው መስከረም አበራም ሁላችንም ከአስቴር የትግል ጉዞ ልንማር ይገባልም ብላለች። በዚህ ፕሮግራም ላይ ንግግር ያደረጉት የመኢአድ ፕሬዚዳንት የሆኑት አቶ ማሙሸት አማረም በዚያ በጨለማ ወቅት ልጆቿን አራስ ልጇን በቤት ውስጥ ለባለቤቷ ሰጥታ እንደ አብሪ ኮከብ ለትግል ለዲሞክራሲ ለፍትህና ለእኩልነትም የወጣችም አስቴርን አለማገዝን፣ ታሪኳንም አለመናገር፣ ውሏንም አለመዘከር በእውነቱ ወንጀል ነው፣ በተለይ በትግሉ ዓለም ላላችሁ ወገኖቼ በማለት የተናገሩት አቶ ማሙሸት ከዚህ ከጨለማ ስርዓትም ያልተማሩ ሀገርና ሕዝብን ምን ማለት ያልገባቸው ጨለምተኞችም ዛሬም በተመሳሳይ መንገድ እየተጓዙ ናቸው ሲሉም በእነ አስቴር የተከፈለው መስዋዕትነት ምን ያህል እንደተጠለፈና የባልደራስ ለእውነተኛ ዲሞክራሲ ፓርቲ መሪው እስክንድር ነጋ፣ ስንታየው ቸኮል፣ አስቴርን አስካልን ዛሬም በሚያሳዝን ሁኔታ ከቀድሞ ገዦቻቸው ከነበሩት ከእነ አቶ ስብሐት ነጋ ጋር እንደታሰሩ መደረጋቸው እንዳሳዘናቸው አቶ ማሙሸት አክለው ተናግረዋል።
በኢትዮጵያ የኮሮና ወረርሽኝ መስፋፋትን ተከትሎ ዳግም ክልከላ ይፋ ሆነ። የጤና ሚኒስቴርና የፌዴራል ጠቅላይ አቃቢ ሕግ በኢትዮጵያ የኮሮና ወረርሽኝ ስርጭት መስፋፋትን ተከትሎ ስርጭቱን ለመግታት በሰዎች እንቅስቃሴና ማህበራዊ ተግባራት ላይ ክልከላ የሚጥልና በወንጀል የሚያስጠይቅ መመሪያ ዛሬ ይፋ አድርገዋል። አዲሱ መመሪያ መሰረት ማንኛውም የኮሮና ቫይረስ ያለበት ግለሰብ ወደ ሀገር ውስጥ እንዳይገባ የተከለከለ ሲሆን ቫይረሱ የተገኘበት ሰውም ወደ ማህበረሰቡ እንዳይቀላቀል አስፈላጊ ሆኖ ከተገኘም ተገቢውን ጥንቃቄ እንዲያደርግ፣ ቫይረሱ ሊተላለፍ በሚችልበት ሁኔታም ንክኪ ማድረግ በሕግ እንደሚያስቀጣ ተገልጿል። በየትኛውም ቦታ የአፍና የአፍንጫ መሸፈኛ ጭንብል ሳያደርግ መንቀሳቀስ የተከለከለ ሲሆን የንግድና ሌሎች የአገልግሎት ሰጪ ተቋማት ማስክ ያላደረገ ሰውን እንዳያስተናግዱ መመሪያው ማዘዙን አመልክቷል። የስፖርትና ሌሎች ማህበራዊ መሰባሰቦችን በሚመለከትም ተቋማቱ በሚያወጧቸው ዝርዝር ደንቦች የሚፈጸሙ ይሆናል ይላል አዲሱ መመሪያ። መመሪያውን ተግባራዊ በማያደርጉ አካላት ላይም እስከ 3 ዓመት በሚደርስ እስራት እንዲሁም ሌሎች ቅጣቶች እንደሚያስቀጣ ጠቅላይ አቃቢ ሕግም አስታውቋል። ይህ በእንዲህ እንዳለ ለጽኑ ህሙማን የመተንፈሻ አገልግሎት እርዳታ መስጠት የሚቻልበት ደረጃ እንዳልደረሰና ሁሉም በስራ ላይ ያሉት በሙሉ ሙሉ በመሆናቸው አሳሳቢ ሁኔታ በመኖሩ መንግስት ተገቢውን እርምጃ እንዲወስድ ሲል ባለሙያዎች ሲጠይቁ እንደነበር ትላንት ጠቅሰን መዘገባችን ይታወቃል። በተያያዘ ዜና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ይፋ እንዳደረገው በትላንትናው ዕለት ብቻ ናሙና ከሰጡ 8171 ግለሰቦች መካከል 2097 ያህሉ በኮሮና ወረርሽኝ ሲያዙ ናሙና ከሰጡ ከ100 ግለሰቦች 26% በቫይረሱ እንደተያዙ እንደሚያሳይና ከመጋቢት 11 እስከ መጋቢት 17 2013 ዓ.ም ብቻ 12758 ግለሰቦች ምርመራ ተደርጎላቸው በኮሮና ቫይረስ መያዛቸው የተረጋገጠ ሲሆን ከእነዚህ ውስጥ በአንድ ሳምንት ውስጥ 151 ግለሰቦች ሕይወታቸው አልፏል ሲል ይኸው መረጃ ያመለክታል። ይሁን እንጂ በመንግስት በኩል የሚወጡት የሟቾች ቁጥርም ሆነ በኮሮና ወረርሽኝ የተያዙት ቁጥር ምርመራ የተደረገላቸውና ወደ ሐኪም የሄዱትን ብቻ የሚመለከት በመሆኑ በአገሪቱ በአሁኑ ወቅት በከፍተኛ ደረጃ እየተስፋፋ ያለውን ኮሮናና የሞት ቁጥርም በዚህ ደረጃ ብቻ እንደማይገለጽ ባለሙያዎች ጨምረው ይገልጻሉ። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አክቲቪስት ስዩም ተሾመና ሙክታሮቪች ኢስማኖቭ አዲስ አበባ ከተማ ውስጥ የግድያ ሙከራ እንደተካሄደባቸው ተሰማ። አዲስ አበባ ከተማ ውስጥ በትናንትናው ዕለት በግምት ከምሽቱ 1 ሰዓት አቅራቢያም ስዩም ተሾመና ሙክታሮቪች ኢስማኖቭ የተሳፈሩበት መኪና መንገድ እንዲዘጋ ተደርጎ ከአንድ አምቡላንስ የወረዱና የወታደር ሬንጀር ጃኬት የለበሱ ማንነታቸው ያልተገለጸ ሰዎች ሁለቱንም ግለሰቦች ከመኪናው በጉልበት እንዲወርዱ ካደረጓቸው በኋላ በአምቡላንሱ ጭነው የአደጋ ጥሪ ወይም sirens እያሰሙ በፍጥነት ከወሰዷቸው በኋላ ብርቱ ድብደባ በማድረስ በጊዜው በእጃቸው የያዙትን ተንቀሳቃሽም ስልኮቻቸውንና ሰነዶቻቸውን እንደነጠቋቸውና እንደወሰዱባቸው ሁለቱም ግለሰቦችም ለሕክምና እርዳታ ወደ ሆስፒታል መወሰዳቸው ታውቋል። ነገሩ የተቀናጀና በእቅድ የተከናወነ መሆኑ ከተራ ዝርፊያና ጥቃት ያለፈ መሆኑን የሚገምቱ ወገኖችም የተበራከቱ ሲሆን የቀድሞው የአምቦ ዩኒቨርሲቲ መምህር የነበረው አክቲቪስት ስዩም ተሾመ ከቅርብ ጊዜያት ወዲህ ጠቅላይ ሚኒስትር አብይ አህመድ ጥቃት ደርሶባቸው ወደ ውጭ ሀገር ለሕክምና ተጉዘዋል ከሚል መረጃ በማሰራጨት በኋላም ይቅርታ ለመጠየቅ መገደዱና በኢትዮጵያ የህዳሴው ግድብ ግንባታ ውስጥ የእስራኤል ሞሳድ እጆች አሉበት የሚሉ መሰል መልእክቶቹ በአንዳንድ ወገኖች በኩል የተለያዩ አስተያየቶችን የቅሬታና የድጋፍ አስተያየቶችን ሲሰነዘሩበትም ተስተውለዋል። ይሁን እንጂ በዜጎች ላይ የሚደርሰው የቡድንና የተቀናጀ ጥቃት፣ ግድያም ወደ ማፊያ ስርዓትም አገሪቱ እንዳትገባም የሚመክሩ ወገኖችም አልታጡም።
በኦነግ ሸኔ ከፍተኛ ጥቃት የደረሰበትን ቤተ ክርስቲያን መልሶ ለመስራት ማሰባቸውን የሰሜን ሸዋ ሀገረ ስብከት ጽሕፈት ቤት አስታወቀ። ከመጋቢት 10 2013 ዓ.ም ጀምሮ በቤተ ክርስቲያንና በአማራ ላይ ያነጣጠረ በማጀቴ፣ በካራ ቆሬ፣ በአጣዬ፣ በጀውሃና ሸዋሮቢት አካባቢ በጸረ ቤተ ክርስቲያንና ጸረ ክርስቲያኖች ለጥፋት በተደራጀ አሸባሪ ቡድን በተፈጸመው ጥቃት አብያተ ክርስቲያናት መቃጠላቸውንና ብዙ ካህናት ምዕመናንም ከመኖሪያ ቤታቸው እንደተፈናቀሉ የሰሜን ሸዋ ሀገረ ስብከት ስራ አስኪያጅ ገልጸዋል። የዓይን እማኞች ዋቢ በማድረግ ስራ አስኪያጁ እንደገለጹት የጥፋት ቡድኑ የጀውሃ ቅዱስ ጊዮርጊስ ቤተ ክርስቲያንን ለማቃጠል ከ5 ጊዜ በላይ መትረየስና ስናይፐር ቢተኩስም ቦምብ ቢጥልም በዚህ ሁሉ ማዕበል ውስጥ የእግዚአብሔር ክብርን በመገለጡና እሳቱን በእሳት ማጥፋት ስላልቻሉ ከላይና ከውስጥ ቤንዚን አርከፍክፈው ቢሞክሩም የጣሪያ እንጨቱ ብቻ ሊጎዳ መቻሉን አመልክተዋል። ከመላው የኦርቶዶክስ እምነት ተከታይ ልጆች ጋር በመተባበር ህንፃ ቤተ ክርስቲያኑን በአጭር ጊዜ ውስጥ መልሰን በመገንባት የቃል ኪዳኑን ታቦት ወደ መንበረ ክብሩ እንመልሰዋለን ያሉት የምስራቅ ሸዋ አገረ ስብከት ስራ አስኪያጅ መጋቤ ሐዲስ ነቃ ጥበብ በጊዜያዊ መጠለያ የሚገኙ ተፈናቃይ ኢትዮጵያውያን ወገኖቻችንን ከመንግስት ጉዳዩ ከሚመለከታቸው አጋርና ባለድርሻ አካላት ጋር በመወያየት ወደ ቀያቸው ለመመለስ በትኩረት እንሰራለን ሲሉ አሁንም ተፈናቃዮች ችግር ላይ መሆናቸውን ጠቁመዋል። በጸረ ቤተ ክርስቲያን እንቅስቃሴው ሕይወታቸውን ላጡ ኦርቶዶክሳውያን ወገኖቻችን ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ባስተላለፉት መመሪያ በሸዋሮቢት ከተማ ከሚገኙ አምስት አጥቢያ አብያተ ክርስቲያናት የተውጣጡ ማህበረ ካህናት በሸዋሮቢት ደብረ ገነት ማርያም ጸሎተ ፍታት እንደተደረገላቸውም ተገልጿል። በሰሞኑ ብሔርና ሃይማኖት ላይ ባነጣጠረው ጥቃት የእምነት ተቋማት ጭምር መቃጠላቸውን ጠቅሰን መዘገባችን ይታወሳል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአጣዬና በሰሜን ሸዋ የተለያዩ አካባቢዎች የደረሰውን ጥቃት መሰረት አድርጎ በቤተክርስቲያን ላይ የደረሰውን ጉዳት በተመለከተ በይፋ መግለጫ ሳትሰጥ መቆየቷ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በርካታ የሱዳን የደህንነት አባላት በትላንትናው ዕለት ከግብጽ ጋር በሚያዋስናቸው ባህር ላይ ሰጠሙ። የሱዳኑ ጄኔራል ከደቡብ ሱዳን ጋር ለመምከር ወደ ጁባ አቀኑ። የሱዳን ዋዲ ዋሊፍ አካባቢ ባለስልጣናት የሚገኙበት ቡድን በትላንትናው ዕለት ወደ ግብጽ ድንበር ለመሻገርና ምክክር ለማድረግ በተወጠነበት መርከብ ውስጥ እንዳሉ መሞታቸውን አልአረቢያ በትላንትናው ዕለት ዘገበ። የአገሪቱ የጉምሩክ የመሰረተ ልማት ሚኒስትር፣ የፖሊስና የፓስፖርት ጉዳዮች ኃላፊና የደህንነት አባላት የተካተቱበት ቡድን በአካባቢው በነበረው መጥፎ አየር የተነሳም ጀልባዋ መስጠሟና ሕይወታቸው ማለፉን ዘገባው አክሎ ገልጿል። እነዚህ ከ11 እስከ 15 የሚደርሱ የሱዳን ባለስልጣናትም ባሉበትም የሱዳን ልዑክ ውስጥ ወደ አምስት ሰዎች ሳይሞቱ አልቀረምም ተብሏል። ይህ በዚህ እንዳለ ከግብጽ ጋር በአዲስ ፍቅር የተጠመደችው በተቃራኒው ጸረ ኢትዮጵያ ዘመቻ ውስጥ የምትገኘው የሱዳን ሉዓላዊ ሽግግር ምክር ቤት ፕሬዚዳንት የሆኑት ሌተና ጀነራል አብዱል ፈታህ ቡርሃን ከኢትዮጵያ ጋር በቅርቡ የተለያዩ ዲፕሎማሲያዊ ትስስሮችን ካደረገችው ደቡብ ሱዳን ጋር ለመምከር የአንድ ቀን ቆይታ ለማድረግ በዛሬው ዕለት ጁባ መግባታቸው ታውቋል። ሱዳን በቅርቡ በሁለቱ ድንበሮች አቅራቢያ አብዬ የሚገኘው የኢትዮጵያ የሰላም አስከባሪ ጦር በአስቸኳይ መውጣት አለበት፣ አመኔታም የለኝም የሚል ዘመቻና ተቃውሞ ማሰማቷን መዘገባችን አይዘነጋም።
ለዓመታት ከሙዚቃ ርቆ የቆየው ድምፃዊ ለሀገር መከላከያ ሰራዊትና ለተጎዱ ንጹሐን ዜጎች መታሰቢያ የሚሆን የሙዚቃ ስራ ይፋ አደረገ። በዛሬው ዕለት በብሔራዊ ቲያትር አስመርቋል። ለረጅም ጊዜ ከሙዚቃ ስራ ተገልሎ የቆየው አንጋፋው ድምፃዊ ጌታቸው ጋዲሳ የቁርጥ ቀን ልጅ ነኝ እና የንጹሐን ደም የተሰኙ መታሰቢያነታቸው ለሀገር መከላከያ ሰራዊትና ለተጎጂ ንጹሐን ዜጎች የሆኑ የሙዚቃ ክሊፖችን ዛሬ በብሔራዊ ቲያትር አስመርቋል። በብሔራዊ ቲያትር በተካሄደው የምረቃ ስነ ስርዓት ላይ አርቲስቱ ወዳጆችና የጥበብ አፍቃሪያን የታደሙ ሲሆን አርቲስት ጌታቸው ጋዲሳ ከ4 አስርት ዓመታት በፊት በሌላ አርቲስት ተዘጋጅቶ የነበረውን የቁርጥ ቀን ልጅ ነኝ የተሰኘ ሙዚቃ ዘመኑን እንዲመስል አድርጎ ማዘጋጀቱንም አመልክቷል። ከጥንት እስከ ዛሬ ለሀገር አንድነትና ሕልውና መስዋዕትነት እየሆነ ያለው የሀገር መከላከያ ሰራዊት ተጋድሎ ሊመሰከርለት ይገባል ያለው አርቲስቱ ሰራዊቱ ዘንድሮም ቢሆን የአባቶቹን ገድል እየደገመ በመሆኑ ይህ በአግባቡ መንጸባረቅ አለበት ሲል ገልጿል። ከቅርብ ዓመታት ወዲህ ንጹሐን ዜጎች በማይመለከታቸው ጉዳይ ሕይወታቸውን እያጡ መሆኑን የጠቀሰው አንጋፋው ድምፃዊ ጌታቸው ጋዲሳ ለዚህ እንደ ጥበብ ባለሙያነቱ መታሰቢያነቱ ለንጹሐን ዜጎች እንዲሆን የንጹሐን ደም የተሰኘ የሙዚቃ ክሊፕ ማዘጋጀቱን አመልክቷል። ለሰራዊቱ ክብር ሲባል የተዘጋጀ የሙዚቃ ክሊፕ በአማረ መልኩ ፍጻሜ እንዲያገኝ የመከላከያ ሰራዊት ላደረገለት ድጋፍ ምስጋና ያቀረበው አርቲስቱ በስነ ስርዓቱ ላይ በክብር እንግድነት የታደሙት በመከላከያ ሚኒስቴር የጦር ሜዳ ዘጋቢና ወታደራዊ ታሪክ ጸሐፊ ሻለቃ ገበየሁ ዋለልኝ ጥበብ በሰራዊቱ ዘንድ ትልቅ ስፍራ አላት ሲሉ ተናግረዋል። አንጋፋው ጸሐፊ ሻለቃ ገበየሁ ዋለልኝ ሰራዊቱ ከጥንት አጼዎቹ ጀምሮ በወኔ ቀስቃሽ የጥበብ ስራዎች ታጅቦ ከጠላት ጋር ሲፋለም እንደኖረ ገልጸው የምስራቁን ጦርነት ለአብነት የጠቀሱት ሻለቃ ገበየሁ በሰራዊቱ ኦርኬስትራ ቡድኖች ወኔ ቀስቃሽነት የካራማራ ድል ተገኝቷል ሲሉም አመልክተዋል። አርቲስት ጌታቸው የሰራዊቱን ወኔና ሞራል ከመገንባት ባሻገር አርቲስቱ ለሰራዊቱ ያለውን ክብር ለማሳየትም ጭምር እንደሆነም አመልክቷል። ከጥበብ ስራው በተጨማሪ በልማት ስራዎች እንደሚሳተፍም ተናግሯል። በስነ ስርዓቱ ላይ ለአርቲስት ጌታቸው ጋዲሳ የእውቅና ሽልማት የተበረከተለት ሲሆን አርቲስቱም በሙዚቃዎቹ ታዳሚዎቹን አስደስቷል። ድምፃዊ ጌታቸው ጋዲሳ ተውተው ወዳጄ በሚለውና በሌሎችም ስራዎቹ ግጥምና ዜማ ጭምር በማዘጋጀት በርከት ያሉ ስራዎችን በማዜም ይታወቃል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በስልጤ ዞን ምንነቱ አልታወቀም በተባለ የእሳት አደጋ ሳቢያ ለተፈናቀሉ ዜጎች የህዝብ እርዳታ ተጠየቀ። በስልጤ ዞን ሰሞኑን በተለያዩ ወረዳዎች የእሳት አደጋ ያጋጠመ ሲሆን በንብረት ላይ ከፍተኛ ጉዳት የደረሰ ሲሆን ሙሉ ለሙሉ ቤታቸው የተቃጠለባቸውና የተፈናቀሉ በመጠለያ ጣቢያ እንደሚገኙ ታውቋል። የስልጤ ወረዳ መንግስት ኮሚኒኬሽን ጽህፈት ቤት ዛሬ ይፋ እንዳደረገው ለተፈናቃዮቹ የእርዳታ አሰባሰብ ኮሚቴ ተቋቁሞ አካውንት ተከፍቶ ይፋ አድርጓል። በስልጤ ዞን በዛሬው ዕለትም በወገድ ቀበሌ ከቀኑ 10 ሰዓት ተኩል አካባቢ ድንገት ባልታወቀ ምክንያት የተነሳ እሳት ቃጠሎ ሶስት ቤቶችን ሙሉ ለሙሉ ሲያወድም ወደ ሌላ ቦታ እንዳይዛመት በህብረተሰቡ ትብብር እሳቱ በቁጥጥር ስር የዋለ ሲሆን፣ ሰሞኑን እንደዚሁ ምንነቱ ባልታወቀ ምክንያት በሚነሳ እሳት ሳቢያ በተለያዩ ወረዳዎች በተነሱ እሳት አደጋ በህይወትና ንብረት ላይ ጉዳት እንደደረሰ የኮሚኒኬሽን ጽሕፈት ቤቱ ቀደም ሲል አስታውቆ ነበር። በወረዳው በሚገኙ ቀበሌዎች በዳጫ ግስላ፣ በዳኔች ሙካሬ፣ ቶሎ ባሎሳ የመንግስት ጥብቅ ደኖች ላይ ቃጠሎ የተከሰተ ሲሆን፣ ይህን መሰል ድርጊት የሚፈጽሙ አካላት ተከታትሎ ለህግ ለማቅረብ በሰፊው እየተሰራ መሆኑን ጠቅሰዋል። ሰሞኑን በሀገሪቱ የተለያዩ አካባቢዎች ጭምር ምንነቱ ያልታወቀ የእሳት አደጋ የተለያዩ ጥብቅ ደኖችንና ፓርኮችን ጭምር እያቃጠለ ሲሆን፣ በስልጤም ሰሞኑን በተነሳው እሳት በርካታ ንብረት ወድሟል። የወረዳው ኮሚኒኬሽን ተፈናቅለው በመጠለያ ለሚገኙ ነዋሪዎች የባንክ ሂሳብ መክፈቱን ይፋ ያደረገ ሲሆን፣ በዚሁም በኢትዮጵያ ንግድ ባንክ የባንክ ቁጥር 1390764093 ላይ ሁሉም የበኩሉን አስተዋጽኦ እንዲያደርግ ጥሪ አቅርበዋል። ለደን ልማት ከፍተኛ ትኩረት እሰጣለሁ የሚለው መንግስት በመጪው ክረምት በርካታ ቢሊዮን ችግኞችን አፍልተን እንተክላለን እየተባለ ጥብቅ ደኖች በከፍተኛ ደረጃ ሰሞኑን ሲቃጠሉ የመንግስት ምላሽ ዝምታ መሆኑ ብዙዎችን በጥርጣሬ እንዲያዩት አድርጓል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።